የመኖሪያ ቤት ጥያቄ የዜጎች መሰረታዊ መብት እንደሆነ ተቀምጧል። ይህንን መሰረታዊ ጉዳይ ለማሟላት በመንግስት የሚመቻቹ የማህበር ቤትን የመሳሰሉ አማራጮች ጥቂቶች ብቻ እድሉን ሲጠቀሙ ተስተውሏል። የሚከራይ ቤትም ቢሆን በአከራዩ ፍላጎት ተመስርቶ በየጊዜው ዋጋው መጨመሩ አነስተኛ ገቢ ላላቸው ፈተና ሆኖ ቆይቷል። በአከራይ ተከራይ አዋጅ ችግሩን ለማቅለል ታስቧል። የማዕከላዊ ኢትዮጵያ ክልል ከተማ ልማትና ኮንስትራክሽን ቢሮ ይህንን አዋጅ ለታችኛው መዋቅር ለማስገንዘብ የሚያስችል መድረክ አዘጋጅቷል። በምክትል ርዕሰ መስተዳድር ማዕረግ የከተማ ልማት አስተባባሪ የማዕከላዊ ኢትዮጵያ ክልል ከተማ ልማትና ኮንስትራክሽን ቢሮ ኃላፊ ስንታየሁ ወልደ ሚካኤል በመንግስት ቁጠባ ቤቶች ብቻ ችግሮችን መፍታት አይቻልም ይላሉ።
ከጊዜ ወደ ጊዜ የኪራይ ቤት ዋጋ መወደድ አንዱ ምክንያት ይሄ ነው። ግን ይህን ችግር ለመፍታት መንግስት በተለያዩ አማራጮች እየሰራ ነው። ይሄ በማህበራት አደራጅቶ ቤት እንዲሰሩ እያቀረበ ነው። በበጎ ፈቃድ አገልግሎት ቤት እንዲቀርብ እየተሰራ ነው። የመንግስት ቁጠባ ቤቶች ላይ mobilization እየሰራ ነው። ሪል ስቴቶች በዛው መልክ በዛው አማራጭ እንዲቀርቡ እየተሰራ ነው። ግን ይሄ ስራ በድምሩ አቅም ይጠይቃል። የመንግስትን የከተሞችን አቅም ይጠይቃል፣ ጊዜም ይጠይቃል። በዚህ ምክንያት በአጭር ጊዜ ውስጥ በዚህኛው አማራጭ ብቻ መፍታት የሚቻል አይሆንም ማለት ነው።
የመኖሪያ ቤትን የምናስተዳድርበት መንገድ ባለመኖሩ በኪራይ ቤት የሚኖረውን ማህበረሰብ ጎድቶታል ይላሉ ኃላፊው።
የኪራይ ቤት ዋጋ ንረትን በከፍተኛ ሁኔታ እያዛባ ያለው የመኖሪያ ቤት ኪራይ ቁጥጥርና አስተዳደር ስርዓት የለንም እንደ ሀገር። ይሄ የሚያሳየን የቤት ልማት ወይም የቤት ፍላጎት በአቅርቦት ብቻ ማሟላት አይቻልም ማለት ነው። ያለውን ቤት በተመጣጣኝ ደረጃ መጠቀም የሚቻልበትን ስርዓት ማበጀት ይጠይቃል ማለት ነው። አዋጅ 1320 ይህንን ችግር ለመፍታት የወጣ አዋጅ ነው ማለት ነው። አዋጁ በዋናነት የአከራዮችንና የተከራዮችን ጥቅምና መሰረታዊ መብቶች ግልጽነትና ተጠያቂነት ባለው ሁኔታ ሚዛን በማስጠበቅ የተረጋጋ የመኖሪያ ቤት ኪራይ ስርዓት እንዲኖር የሚያደርግ አዋጅ ነው።
የአከራይ ተከራይ አዋጅ ያለ ምክንያት የሚደረግ የዋጋ ጭማሪን ይከላከላል ያሉት አቶ ስንታየው አዋጁ በ6 የክልል ከተሞች እንደሚተገበር አሳውቀዋል።
ያለ አግባብ የሚደረግ የቤት ኪራይ ዋጋ ጭማሪን መቆጣጠር ለመቻል ነው። ምክንያታዊ ባልሆነ መንገድ የዋጋ ጭማሪዎች ይታያል። ይህንን ቁጥጥር ማድረግ የሚያስችል በመሆኑ ነው። ምክንያታዊ ያልሆነ የቤት ውል ማቋረጥን ለመቆጣጠር ለማስቀረት ነው። የቁጥጥርና ክትትል ስራን ስልጣን ላለው አካል ወይም ስልጣን ባለው አካል እንዲመራ ለማድረግ ነው። በተለይም ዝቅተኛ ገቢ ያላቸው ዜጎች የመኖሪያ ቤት ኪራይን የሚሸፍኑበት ሁኔታ በጣም አጣብቂኝ ውስጥ እየገባ በመምጣቱ ነው። ስለዚህ ይህንን ማስተካከልን ታሳቢ ያደረገ ነው። ይህ አዋጅ በክልላችን የክልሉ መቀመጫ በሆኑ 6 ከተሞች ተግባራዊ ይደረጋል።
አዋጁን መሬት ላይ አውርዶ በማስተግበር ረገድ ዘርፉን የሚመሩ አካላት ትኩረት እንዲሰጡ ተጠይቋል። ለደቡብ ቴሌቪዥን ዜና ሲሳይ ደበበ ሆሳዕና።